ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። በቅድሚያም የአፍሪካ ቻምፒዮንስ ሊግ። በአፍሪካ ቻምፒዮንስ ሊግ ቅድመ ማጣሪያ የመልስ ጨዋታውን ዛሬ በሐዋሳ ኢንተርናሽናል ስታዲየም ከሲሸልሱ ኮት ዲቮር ያደረገው ቅዱስ ጊዮርጊስ እስከ 60ኛው ደቂቃ ድረስ 3-0 በሆነ ውጤት እየመራ ቢዘልቅም በከባድ ዝናብ ምክንያት ጨዋታው ተቋርጧል። ባልደረባችን ሰላማዊ ደጀን ሐዋሳ ነው የምትገኘው፣ ተጨማሪ ሪፖርት አላት።
በአፍሪካ ትልቁ መድረክ የካፍ ቻምፒየንስ ሊግ ተሳታፊ ቅዱስ ጊዮርጊስ የመጀመሪያ ዙር 2-0 ውጤት ይዞ ለመልሱ ጨዋታ በሐዋሳ በሚያደርግበት ቀን ዛሬ በርካታ ደጋፊዎች የከተማዋን ድባብ ቀይሮታል። በቻምፒየንስ ሊጉ ሀገርን የወከለው ቅዱስ ጊዮርጊስ 12ኛ ተጫዋች የሆነው ደጋፊው አልተለየውም። ጨዋታው ሲጀመር የሲሸልሱ ኮት ዲኦር ክለብ 2-0 እየተመራ ቢሆንም ጫናው ግን ወደ ሜዳ ከገባ በኋላ እንደጠበቀው አልነበረም። ቅዱስ ጊዮርጊስ 4-3-3 አሰላለፍን ተከትሏል። የጨዋታው መጀመር በከባድ ዝናብ የታጀበ ነው። ነገር ግን የቅዱስ ጊዮርጊስ ተጫዋቾች ጎል ከማስቆጠር አላቆማቸውም። ሳላዲን ሰኢድ ቀዳሚዋን፣ አስቻለ ግርማ ሁለተኛ፣ አዳነ ግርማ በፍጹም ቅጣት ምት ሶስተኛ ጎል አስቆጥረዋል። የአጠቃላይ ውጤቱ ወደ 5-0 ከፍ ብሎ የመጀመሪያ አጋማሽ ተጠናቋል። በጨዋታው በኃይሉ አሰፋ ቱሳ ድንቅ ብቃቱን አሳይቷል። የሁለተኛ አጋማሽ ጨዋታ መቀጠል የቻለው ለ12 ደቂቃዎች ብቻ ነው። ምክንያቱ ደግሞ የዘነበው ዝናብ ከባድ መሆኑና የሐዋሳ ኢንተርናሽናል ስቴዲየም የመጫወቻ ሜዳ ውሃውን ማስረግ ባለመቻሉ ነው። ኳስ በትክክል መንጠር ባለመቻሉም ሱዳናዊ የመሀል ዳኛ ጨዋታው እንዲቋረጥ ወስነዋል።
በከባድ ዝናብ ምክንያት የተቋረጠው ቅዱስ ጊዮርጊስ ከኮትዲቯር ያደረጉት ጨዋታ መች እንደሚካሄድ አሁንም ድረስ ከካፍ ማረጋገጫ እንዳልተገኘ ነው ባልደረባችን ሰላማዊ ደጀን ከስፍራው ከደቂቃዎች በፊት ያደረሰችን መረጃ የሚያመለክተው። የአካል ጉዳተኛ ስፖርተኞችን በስፖርት ተሳታፊና ተጠቃሚ ለማድረግ በአዲስ አበባ ሲካሄድ የሰነበተው ስፖርታዊ ውድድር ዛሬ ተጠናቋል። የአካል ጉዳተኞች ስፖርታዊ ውድድሩ 7 የስፖርት አይነቶች ያካተተ ሲሆን 10ሩም ክፍለ ከተሞች ተሳታፊ ሆነዋል። በየዓመቱ የሚከበረውን የዓለም የአካል ጉዳተኞች ቀን ምክንያት በማድረግ በአዲስ አበባ ለሰባተኛ ጊዜ በተዘጋጀው በዚህ ውድድር ከ2000 በላይ አካል ጉዳተኛ ስፖርተኞች ተሳትፈዋል። ዘገባውን ያደረሰን ባልደረባችን ደረሰ ያለው ነው። ክቡራን ተመልካቾቻችን ከኢቢሲ የያዝናቸው ስፖርታዊ ዘገባዎች በዚሁ ተጠናቀዋል። ሙሉጌታ ክፍሌ ነኝ። መልካም ምሽት።